ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insight በሰላም መጣችሁ። በዛሬ ፕሮግራማችን የምንመለከተው Claude AI ነው። Claude AI እንግዲህ አንደኛው የ large language model family ነው ማለት ነው። ይህ Claude AI ከነ ChatGPT፣ ከ Gemini፣ ከ DeepSeek እንደዚሁም ከሌሎቹ ተመሳሳይ generative AI የሚለዩት ባህሪያት እንመለከታለን፣ ጥቅሞቹ እንመለከታለን። በግል ህይወታችን፣ በ professional ህይወታችን ሊሰጠን የሚችለውን ጥቅም አብረን እንመለከታለን ማለት ነው። ከዛ በተጨማሪ ደግሞ prompt ኦች ሰጥተን በተግባር Claude AI እንዴት አድርጎ ሊያግዘን እንደሚችል አብረን እንመለከታለን ማለት ነው። ቻናሉን subscribe፣ like፣ share፣ comment ማድረግ እጅግ በጣም ይበረታታል። በተጨማሪም ደግሞ ሙሉ ቪዲዮዎቹ መመልከት ከፈለጋችሁ በ YouTube ገጻችን ወይም ደግሞ አለበለዚያም በ website ኣችን ላይ ሄዳችሁ መመልከት ትችላላችሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Claude ን እንግዲህ ከሌሎቹ የ AI ወይም generative AI ለየት የሚያደርጉት ባህሪያቶች አሉት። የመጀመሪያው ምንድነው? እሱ ethical AI practice ነው። መሰረት ያደረገው በ ethical AI practice ላይ ነው። ይህም ለዚህም ምን ይባላል? Constitutional AI ይባላል ማለት ነው። Constitutional AI ምን ማለት ነው? Claude የሰጠነውን input ወደ output ከመቀየሩ በፊት output ኦቹን ከተቀመጡለት ስታንዳርዶች ጋር ያነጻጽራቸዋል። መጀመሪያ ይለካቸዋል። መለኪያዎች አሉት ማለት ነው። መርሆች አሉት ወይም principle ኦች አሉት። ከነኛ መርሆች ጋር ይለካና output ኦቹ ለእኛ ጎጂ አይደሉም ብሎ ሲያምን ነው ለእኛ response የሚሰጠን። ስለዚህ prompt እንሰጠዋለን። Prompt ኡ ዝም ብሎ እንደመጣ አይሰጠንም። ሌሎቹ ላይ ለምሳሌ ChatGPT፣ Gemini ወይም ደግሞ ሌሎች DeepSeek ምናምን ላይ ስንመለከት እንዳለ ሊሰጡን ይችላሉ። እዚኛው ላይ ግን በጣም የተለየ መርህ ስለሚከተል መጀመሪያ evaluate ያደርጋል ማለት ነው። በዚህ ምክንያት ethical AI practice ይባላል። ሁለተኛው safe ነው። የ safety measure ኦች አሉት። ስለዚህ ይሄኛው ሁለተኛው safe ለ users safe ነው ማለት ነው። የሚሰጠን output safe ናቸው። ሌላኛው ባህሪው ምንድነው? Transparency ነው። በግልጽነት ላይ የተመሰረተ ነው ማለት ነው። ስለዚህ data ዎቹ available ናቸው ለ public፣ እንደዚሁም ደግሞ transparent። ስለዚህ እነኚህ መሰረታዊ ነገሮች Claude ን አንደኛ honest የሆነ ምላሽ እንድናገኝ፣ reliable የሆነ ምላሽ እንድናገኝ፣ እንደዚሁም ደግሞ harm free ወይም ከጉዳት ነፃ የሆነ ነገር እንድናገኝ ያግዘናል ማለት ነው። ስለዚህ በግል ህይወታችን፣ በ professional ህይወታችን እንደ ጥሩ ታማኝ እምነት እንደሚጣልበት ጓደኛ አድርገን ልንወስደው እንችላለን ማለት ነው Claude ን። ስለዚህ የፈለጋችሁትን ነገር መስራት ትችላላችሁ። በግል ህይወታችሁ፣ በ professional ህይወታችሁ በጣም በብዙ መልክ ሊያግዛችሁ ይችላል። ነገር ግን የሚጎዳችሁን ነገር ላለመስጠት ደግሞ ከፍተኛ ጥንቃቄ ያደርጋል ማለት ነው። እነኚህ መሰረታዊ ባህሪያት ከሌሎቹ የ generative AI ዎች የተለየ እንዲሆን ያደርጉታል ማለት ነው። Claude እንዴት አድርጎ ነው ሊያግዘን የሚችለውን ነገር የሚለውን ነገር መመልከት በጣም አስፈላጊ ነው። ይሄ ለምሳሌ boosting productivity፣ ለምሳሌ በስራ አካባቢ ላይ ስራችሁ ውጤታማ ለማድረግ በጣም በቀላሉ ሊያግዛችሁ ይችላል። ለምሳሌ ኢሜይሎችን draft ለማድረግ ሊሆን ይችላል። በጣም የተሰጧችሁን ረጃጅም document ኦች summarize ለማድረግ፣ እንደዚሁም ደግሞ idea ዎቹን brainstorm ለማድረግ፣ ስብሰባ ከመግባታችሁ በፊት ብዙ ነገሮችን brainstorm ሊያደርግላችሁ ይችላል። ከዛ ውጪ research ለመማር፣ እንደገና ደግሞ research ን ቀለል ለማድረግ፣ በጣም tough የሆነ topic ላይ research እየሰራችሁ ሊሆን ይችላል፣ ወይም የሆነ ነገር ለማወቅ ፈልጋችሁ ይችላል። Claude በቀላሉ እነኛን concept ኦች simple በሆነ ደረጃ ሊያትትላችሁ፣ ሊያሳያችሁ ይችላል ማለት ነው። ከዛ ውጭ ደግሞ resource ኦችን በቀላሉ gather ማድረግ ትችላላችሁ። እንደዚሁም ደግሞ ከፈለጋችሁም quiz አዘጋጅታችሁ፣ ፈተና ነገር አዘጋጅታችሁ እዛ ነገር ላይ መስራት ትችላላችሁ ማለት ነው። ከዛ ውጭ creative ከሆናችሁ ደግሞ content creation ላይ እጅግ በጣም creative የሆኑ ጽሁፎችን ያዘጋጅልናል። ለምሳሌ ምን ማለት ደራሲ ከሆናችሁ፣ blogger ከሆናችሁ፣ የ social media manager ከሆናችሁ ወይም ደግሞ የተለያየ ጽሁፍ የምታዘጋጁ ከሆነ Claude እጅግ በጣም በስነ ስርዓት አሪፍ ነገር ያዘጋጅላችኋል። ያዘጋጃችሁትን ምን draft ሊተችላችሁ ይችላል ማለት ነው። ለማስተካከል እጅግ በጣም። ከዛ ውጭ personal assistant ሊሆናችሁ ይችላል። ለምሳሌ ምግብ ለማዘጋጀት ከፈለጋችሁ፣ የሆነ አዲስ ነገር try ማድረግ ከፈለጋችሁ፣ ከዛ ውጭ ደግሞ ገንዘብ እንዴት save ማድረግ ማወቅ ከፈለጋችሁ፣ እንዴት አድርጋችሁ አክሲዮን ላይ invest ማድረግ ከፈለጋችሁ፣ ከዛ ውጭ business plan ማዘጋጀት ከፈለጋችሁ፣ የ business idea ዎቹን generate እንዲያደርግላችሁ ከፈለጋችሁ፣ በጣም ብዙ ነገሮችን ማሰብ ትችላላችሁ። ኮድ መስራት ከፈለጋችሁ፣ የሆነ ኮድ መጻፍ ከፈለጋችሁ፣ data analytics ላይ መስራት ከፈለጋችሁ፣ እጅግ በጣም ብዙ ነገሮችን ማሰብ ትችላላችሁ። በእነኚህ ነገሮች ሁሉ Claude ሊያግዛችሁ ይችላል ማለት ነው። በጣም important ኡ ነገር ምንድን ነው? እሱ በጣም expert የሆነን ሰው ለማግኘት ከፈለጋችሁ፣ እርዳታ ማግኘት ከፈለጋችሁ ሰውየው የሚኖርበትን ወይም ደግሞ ሴትዮዋ የምትኖርበትን ሰዓት ማወቅ ያስፈልጋችኋል። ቀጠሮ መያዝ አለባችሁ ወዘተርፈ። Claude ላይ ግን እንደዛ የሚባል ነገር የለም። Claude እና መሰል የ AI product ኦች ላይ የሚባል ነገር የለም። 24 ሰዓት 7 ቀን ከእናንተ ጋር አለ። በፈለጋችሁ ሰዓት login አድርጋችሁ አገልግሎት ማግኘት ትችላላችሁ ማለት ነው። ስለዚህ Claude እጅግ በጣም ብዙ አይነት ጥቅሞች ሊሰጠን የሚችል ስነ ስርዓት ያለው tool ነው ማለት ነው። Claude AI ከሌሎች የ generative AI ዎች በምን እንደሚለይ ተመልክተናል። መሰረታዊ ባህሪያቶቹን አይተናል አብረን። ከዛ በተጨማሪ ደግሞ ከሚሰጣቸው ብዙ ጥቅሞች መካከል በጣም ጥቂቶቹን ለማየት ሞክረናል። አሁን የምንመለከተው በተግባር prompt ሰጥተነው እንዴት አድርጎ generate እንደሚያደርግ እንመለከታለን ማለት ነው። እንግዲህ እኔም ስሰጠው እናንተም አብራችሁን ከኔ ጋር ብትሰሩ የመማር ሂደቱን እጅግ በጣም ቀለል ያደርገዋል ማለት ነው። የተሻለ ውጤትም እናገኝበታለን። አሁን ወደ ተግባሩ እናልፋለን ማለት ነው።
መጀመሪያ እንግዲህ website ኣቸው ላይ ነው የምትሄዱት። Website ኣቸውን ያው Claude AI ነው። ከዛ እዛ ላይ ስትሄዱ እዚህ ጋር ይሄን ታገኛላችሁ። ከዛ በኋላ እዚህ ጋር ኢሜይል ታስገባላችሁ። ኢሜይል ካስገባችሁ በኋላ continue with email ነው የምትሉት። እንግዲህ ይሄ sign up ማድረጊያ process ኡ ነው። እጅግ በጣም ቀላል ነው። ያው እንግዲህ sign in ካረጋችሁ በኋላ ወይም sign up ካረጋችሁ በኋላ ለ Claude ምንድን ነው የምታደርገው? መጀመሪያ የምታገኙት interface ይሄንን ይመስላል። ይሄ እንግዲህ interface ኡ ነው። እዚህ ጋር ያሉት ነገሮች አይኖሩም፣ ምክንያቱም እነኚህ የኔ እንትኖች ናቸው። ከዛ በኋላ እንደምትመለከቱት ነው interface ኣቸው እጅግ በጣም አሪፍ ነው። በጣም ደስ የሚል interface ነው። ለ users እጅግ በጣም ቀላል ነው። ከዛ መጀመሪያ እዚህ ጋር ከመምጣታችሁ በፊት ምን ማድረግ አለብን? Housekeeping መስራት አለብን። Housekeeping የምናደርገው ምንድን ነው? እሱ እዚህ ጋር ትመጣላችሁ። እዚህ ጋር ትመጡና setting ላይ ትሄዳላችሁ። ከፈለጋችሁ ከ appearance መጀመር ትችላላችሁ። Appearance ኡ it's okay system መሆኑ፣ ጥቁሩን dark background እንዲኖረው ከፈለጋችሁ dark ማድረግ ትችላላችሁ። እዚህ ጋር አሁን እኔ የምፈልገው like it's okay system ላይ ያለው ወይም ደግሞ ይሄኛው ቢሆን ለካሜራውም ይታያል። ስለዚህ ይሄ ጥሩ ነው ማለት። ስለዚህ እንደዚህ ካደረግን በኋላ ቀጥታ ወደ setting እንመጣለን። Setting ላይ መተን እንደምትመለከቱት እዚህ ጋር preference ኣችንን ማስቀመጥ እንችላለን ማለት ነው። እዚህ ጋር አሁን ለምሳሌ ምንድን ነው የምትሰሩት? ይሄ ለምንድን ነው የሚጠቅመው? Customize ለማድረግ ያግዘዋል። Claude በቀላሉ እናንተ የምትፈልጉትን ነገር ከእናንተ position አንጻር፣ ከእናንተ profession አንጻር፣ ከእናንተ ሙያ አንጻር ሊመልስላችሁ ያደርገዋል ማለት ነው። ስለዚህ እዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። Legal ከሆናችሁ፣ ዲዛይን ላይ የምትሰሩ ከሆነ፣ data science ላይ የምትሰሩ ከሆነ፣ እንደዚሁም ደግሞ ቢዝነስ ላይ የምትሰሩ ከሆነ፣ marketing ከሆነ ፍላጎታችሁ፣ የፈለጋችሁትን ከነኚህ ውስጥ ትመርጡለታላችሁ። ወይም ደግሞ እዚህ ጋር others ብላችሁ ከዛ ውስጥ የራሳችሁ መስጠት ትችላላችሁ ማለት ነው። ከዛ ውጪ እዚህ ጋር personal preference ማስቀመጥ ትችላላችሁ። እንደምትመለከቱት እዚህ ጋር ምሳሌ ያስቀምጦላችኋል። ነገር ግን ይህንን እናንተ በራሳችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር very important፣ እዚህ ጋር enable artifacts የሚል አለ። እንግዲህ ይሄ በጣም አስፈላጊ ነው። Code snippet ከፈለጋችሁ፣ text document ከፈለጋችሁ፣ website design፣ እነኚህ ነገሮች ከፈለጋችሁ artifact ኡን እንዲሰራላችሁ እዚህ ጋር enable ማድረግ አለባችሁ ማለት ነው። እዚህ ጋር by default disabled ነው የሚሆነው፣ ነገር ግን እዚህ ጋር enable ታደርጉታላችሁ ማለት ነው። ከዛ በኋላ enable prompt example አለ እዚህ ጋር which is very important። Prompt example ም እዚህ ጋር በጣም አስፈላጊ ነው። ለምሳሌ እዚህ ጋር መታችሁ እንደዚህ ከሆነ like default ኡ እንደዚህ ከነበረ ወደዚህ መቀየር ትችላላችሁ። ከዛ ውጪ ከ CSV file ጋር መስራት የምትፈልጉ ከሆነ እንደዚሁም በተለይ data አካባቢ ላይ ይህንንም እንደዛ enable ማድረግ፣ የኔ already enable ናቸው። ስለዚህ ይህን እንደዛ ታደርጋላችሁ ማለት ነው። እንግዲህ ይሄ በጣም important ነው። ከዛ በመቀጠል የምታደርጉት ነገር ምንድን ነው? እሱ እዚህ ጋር feature preview የምትል ነገር አለች ቀጥሎ ያለችው ማለት ነው። ከዛ እሷን ትነኩና እዚህ ጋር ትመጣላችሁ። ይህም በጣም አስፈላጊ ነው። በተለይ data እና maths አካባቢ የምትሰሩ ሰዎች ይሄኛውን feature enable ማድረጉ በጣም ጥሩ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር feature preview ላይ ምን አለ? Analysis tool አለ። እንደገና ደግሞ LaTeX rendering አለ። Analysis tool ለ data analytics ነው የሚሰራው። ስለዚህ by default it's off። ስለዚህ እኔ ምን አደርገዋለሁ? እዚህ ጋር on አደርገዋለሁ። ምንድን ነው የሚጠቅመኝ? እዚህ ጋር እንደምትመለከቱት graph፣ interactive የሆነ graph ይሰጣችኋል። እዚህ ጋር በጣም አሪፍ የሆነ graph ማግኘት ትችላላችሁ። ChatGPT ላይ እንደዛ አይነት ነገር ማግኘት አትችሉም። እዚኛው ላይ ግን ይሄንን feature ለማግኘት እዚህ ጋር enable ማድረግ አለባችሁ ማለት ነው። ከዛ በመቀጠል LaTeX rendering እዚህ ጋር አለ። Maths ምናምን ነገር equation እንዲሰጣችሁ ከፈለጋችሁ ይህንንም እንደዛ የ maths equation ኦችን ለማግኘት on ማድረግ ትችላላችሁ ማለት ነው። እኔ ሁለቱንም on አድርጌያቸዋለሁ። ከዛ በኋላ እንግዲህ ይሄንን ከጨረሳችሁ በኋላ እዚህ ጋር እንመለስና ወደ interface ኡ ላይ እንመጣለን ማለት ነው። እዚህ ጋር interface ኡ ጋር ስንመጣ ምንድን ነው እዚህ ጋር ይሄ በጣም ቀላል፣ እዚህ ጋር ነው prompt የምትሰጡት። ነገር ግን prompt ከመስጠታችሁ በፊት ኦፕሽኖች አሉ። እየተጠቀምን ያለነው አሁን Claude 3.5 Sonnet ን ነው። ይሄ latest version ኑ ነው። Free version ኑ ነው እየተጠቀምኩ ያለሁት። ከሆነ ጊዜ በኋላ ከፈለጋችሁ upgrade ማድረግ ትችላላችሁ። ነገር ግን ይሄኛው የምትፈልጉትን ነገር ይሰጣችኋል። ከዛ እዚህ ጋር ከመስጠታችን በፊት ምን እናደርጋለን? Style መምረጥ እንችላለን። Style ለመምረጥ እዚህ ጋር ይታያችኋል። Choose style የምትል ነገር አለች። እሷን እችን arrow ዋን click ስታደርጉ የኔ አሁን normal style ነው ያለው። ከፈለግኩኝ concise ማድረግ እችላለሁ፣ explanatory ማድረግ እችላለሁ፣ formal ማድረግ ትችላላችሁ። አለበለዚያ ደግሞ የራሳችሁንም create ማድረግ ትችላላችሁ። እዚህ ጋር ትመጡና እንደምትመለከቱት የራሳችሁን style ልትሰጡት ትችላላችሁ ማለት ነው፣ which is very important። ስለዚህ ይህንን ይመስላል። ከዛ በኋላ እዚህ ጋር መጥተን እስኪ prompt እንሰጠዋለን። Small online business አዲስ አበባ ላይ create ለማድረግ ንገረኝ እስኪ፣ ሶስት business idea ዎችን ንገረኝ ብዬ እዚህ ጋር ሰጠሁት። በጣም ፈጣን ነው። User interface ኡ እጅግ በጣም ቀላል ነው። የሚሰጣችሁ መልስ ከዚህ በፊት እንዳወራነው አላስፈላጊ መልሶች አይሰጣችሁም።
በጣም ስነ ስርዓት ባለው መንገድ ነው የሚሰጣችሁ ማለት ነው። እንግዲህ ይሄንን አይነት በጣም ብዙ አይነት ነገር መስጠት ትችላላችሁ። ይሄ እንደ ምሳሌ ነው። ከዛ በኋላ ምን ማድረግ ትችላላችሁ? ኮፒ ማድረግ ከፈለጋችሁ ቀጥታ እዚህ ጋር መታችሁ ኮፒ ማድረግ ትችላላችሁ። እዚህ ጋር አያችሁት፣ እዚህ ጋር ኮፒ ማድረግ ይቻላል ማለት ነው። ኮፒ አድርጋችሁ ወደምትፈልጉት ነገር መውሰድ ትችላላችሁ። ሌላ ሰጠዋለሁ። እዚህ ጋር ደግሞ style ኡን ቀይረዋል። የመጀመሪያው style ምን ነበረ? Normal ነበረ። አሁን እስኪ formal አርግልኝ ወይ ደግሞ explanatory አርግልኝ፣ explanatory እንስራ እስኪ። Explanatory አርግልኝ ብዬ እዚህ ጋር ሌላ prompt ሰጠሁት። እንግዲህ "What are some high demand Ethiopian products that have potential in international market?" ይሄ ኤክስፖርት ላይ ለተሰማራችሁ ወይ ደግሞ export business ላይ መሰማራት ለምትፈልጉ እጅግ በጣም አሪፍ ነገር ይሰጣችኋል። By the way, Claude በ business community ዘንድ እጅግ በጣም ይወደዳል። Claude በሚጠቀሙ platform ኦች እጅግ በጣም ተመራጭ ነው። በጣም ኢንተርፕራይዞች እና የቢዝነስ ተቋማት ናቸው በብዛት ይህንን application የሚጠቀሙት። እንደዚሁም ደግሞ content creators ደግሞ በተሻለ ደረጃ ይጠቀሙታል። ስለዚህ ይሄ እጅግ በጣም አሪፍ የሆነ AI ነው። እንግዲህ እዚህ ጋር አሁን እኔ ከኢትዮጵያ ኤክስፖርት ሊደረጉ የሚችሉ ነገሮችን ስጠኝ ብዬ ጠየቅኩት። እዚህ ጋር እንደምትመለከቱት እዚህ ጋር እንግዲህ እነኚህ በዘልማደኛ የምንገምታቸውን ነገሮች ነው እዚህ ጋር የሰጠኝ እንደምትመለከቱት። እንግዲህ ሌላኛው ልናደርግ የምንችለው ነገር ምንድን ነው? እሱ document ኦችን አምጥተን እዚህ ጋር እንደምትመለከቱት picture ልንሰጠው እንችላለን። Picture render አያደርግም by the way። ነገር ግን picture ሰጥታችሁት ከ picture ላይ የፈለጋችሁትን ነገር ያነብላችኋል። እስኪ አሁን ደግሞ ፋይል እንስጠው፣ attach እናድርግለት። Attach ለማድረግ እዚህ ጋር መታችሁ እቺን ነገር እንታደርጋላችሁ። ከዛ በኋላ ትመጡና attach እናደርጋለን። አያችሁ እንዴት እንደሰጠኝ። እዚህ ጋር ስለ legal block business ነው የጠየኩት። እንግዲህ እዚህ ጋር PDF ኡ እንደዛ ነው የሚለው። ከዛ PDF ኡ ላይ ያሉ ነገሮችን እዚህ ጋር ዘረዘረልኝ። ከዛ በኋላ እዚህ ጋር ecosystem ኡን እንትን አደረገልኝ። ስለዚህ በጣም በጣም አሰጣጡ ራሱ እዚህ ጋር እንደምትመለከቱት በጣም በእንትን ነው። ከፈለጋችሁ እዚህ ጋር መታችሁ ኮፒ ማድረግ ትችላላችሁ entire እንትኑን። ከዛ ውጭ ደግሞ download ማድረግ ትችላላችሁ። ከፈለጋችሁም publish ማድረግ ትችላላችሁ። Connect አድርጋችሁ Claude ን ከሌሎች application ኖች ጋር፣ ከ website ኣችሁ ጋር ሊሆን ይችላል፣ ከሌሎች ነገሮች ጋር ማለት ነው። ስለዚህ ይሄ እንደዛ ነው ማለት ነው። እንግዲህ visualization create አድርግ አልኩት። አሁን እንግዲህ visualization create ያደርጋል የሚለውን አብረን እንመለከታለን። ስለዚህ እዚህ ጋር እንመለከታለን እስኪ እንዴት እንደሚሰራው። Visualization ራሱ ይሰራል ማለት ነው። እዚህ ጋር ይሄ በጣም አሪፍ ነው። Like እንደምትመለከቱት ChatGPT ላይ ይሄን አታገኙም by the way፣ ወይም ደግሞ Gemini ላይም እንደዚህ አይነት ነገር አታገኙም፣ ወይም ደግሞ DeepSeek ላይም እንደዛ አታገኙም አሁን ባሉበት ደረጃ ማለት ነው። ነገር ግን እዚህኛው ጋር ስትመጡ እጅግ በጣም interactive ነው። እንደምትመለከቱት እዚህ ጋር ይሄንን legal study ዎች ምን እንደሚመስሉ፣ legal block market analysis ነው በአፍሪካ ውስጥ። ስለዚህ ጋር እንደምትመለከቱት ይሄን ከ PDF ኡ ላይ ነው መረጃውን ካገኘ በኋላ ራሱ እዚህ ጋር እንትን ሰራ ማለት ነው። አያችሁ፣ እጅግ በጣም አሪፍ የሆነ tool ነው ይሄ። በጣም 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 ነው የምወደው እኔ። ብዙ content creator ኦች ይሄን ይወዱታል። በጣም ቢዝነሶች፣ በ business community ዘንድ፣ በጸሐፊዎች ዘንድ እጅግ በጣም የሚወደድ platform ነው ማለት ነው። Claude እንዴት አገኛችሁት? እጅግ በጣም አሪፍ የሆነ AI ነው ብዬ ገምታ ወስዳለሁ እኔ በግሌ። እንግዲህ እናንተም ተጠቅማችሁ የተሰማችሁን ነገር፣ የተማራችሁትን ነገር፣ ያያችሁትን ነገር በ comment መስጫ ላይ ብትሰጡን ደስ ይለናል። ከዛ ውጪ በተለይ ከ ChatGPT፣ ከ DeepSeek እና ከሌሎችም የ AI product ኦች ወይም ደግሞ tool ኦች ጋር በማነጻጸር የተሰማችሁን ነገር ብትጽፉ ደስ ይለናል። ከዛ ውጪ ቻናሉን subscribe ማድረጋችሁን እንዳትረሱ። በዚህ ቪዲዮ ተጠቅመናል የምትሉ ደግሞ ከሆነ ለሌሎችም share አድርጉ፣ like አድርጉ። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።